የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን የምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች ደግሞ በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe እና share ማድረግ እንዳይረሳ ውድ ቤተሰቦቻችን። በዚህኛውም ጥንቅራችን በስፋት ትናንትና ቼልሲ እጅግ በጣም ወሳኝ ድል ነው ያስመዘገበው። ያውም በለንደን ደርቢ ዌስትሃም ዩናይትድን ከበድ ያለ ሽንፈት እንዲያስተናግድ አድርጓል። በርከት ያሉ ግቦችንም ያስቆጥሯል ቼልሲዎች። ጨዋታውን ግን በተለየ መንገድ ልናነሳ የወደድንባቸው ለየት ለየት ያሉ አጋጣሚዎች ተፈጥሯል። በተለየ መንገድ ጨዋታው ለእናንተ ውድ አድማጮቻችን እናደርሳለን። ለመሆኑ ጉዳትና ቼልሲ ውጤቱ በአጠቃላይ ማሬስካ የሰጡትን ጋዜጣዊ መግለጫ እናነሳለን። አዲስ ፈራሚዎች ግን በቼልሲ ቤት ተጽዕኗቸውን ለመፍጠር ብዙም ጊዜ አልፈጀባቸውም። ተጨማሪ መረጃዎችን ለዓለም ሻምፒዮኖቹም ይዘናል። ትላንት የለንደን ደርቢ ጨዋታ ነበረ። በእንግሊዙ ክለብ ለንደንና በእንግሊዙ ክለብ ቼልሲና ዌስትሃም ዩናይትድ በለንደን ስቴዲየም የነበረ ጨዋታ ነው። የለንደኑ ክለብ ቼልሲ በዌስትሃም ዩናይትድ ላይ ደማቅ ድል ነው ያስመዘገበባቸው። በጨዋታው ላይ ምንም እንኳን በመጀመሪያው ደቂቃ፣ ገና ጨዋታው በተጀመረ አምስተኛው ደቂቃ ላይ ሉካስ ፓኬታ እጅ ባፍ የሚያስጭን ግብ ቢያስቆጥርም ቼልሲ ላይ፣ ቼልሲዎች ግን ከዛ በኋላ በቂ ነው ያሉትን ምላሽ በዌስትሃም ዩናይትድ ላይ ሰጥተዋል። ዦ ፔድሮ 15ኛው ደቂቃ ላይ፣ ፔድሮ ኔቶ 23ኛው ደቂቃ ላይ፣ ኤንዞ ፈርናንዴስ 34ኛው ደቂቃ ላይ፣ ካይሴዶ 54ኛው ደቂቃ ላይ፣ ቻሎባ 58ኛው ደቂቃ ላይ አምስቱን የማሸነፊያ ግቦች ለሰማዮቹ ለዓለም ሻምፒዮኖቹ ማስቆጠር ችሏል። በአሰልጣኝ ግራሃም ፖተር የሚመራው ዌስትሃም ዩናይትድ የመጀመሪያ ሁለት የሊግ ጨዋታዎችን በሽንፈት ሲደመድም ስምንት ግቦች ተቆጥሮበታል። ቼልሲ በበኩሉ የውድድር ዘመኑ የመጀመሪያ ድሉን በማሳካት የሰበሰባቸው ነጥቦች አራት ናቸው። ቼልሲን አሁን በሰዓታት ውስጥ አንደኛ ሆኖ ተመልክተነው ነበረ። ቅዳሜ ቀጣይ ሳምንት ቼልሲ ከፉልሃም ወደ ስታምፎርድ ብሪጅ ተመልሰው የሚያደርጉት ጨዋታ ሲሆን ሶስተኛው የመክፈቻ ጨዋታ የቼልሲ እንደገና የደርቢ ጨዋታን ይዞ መጥቷል። የመጀመሪያውም ጨዋታ ደርቢ፣ ሁለተኛውም ሶስተኛውም። እሁድ ኖቲንግሃም ፎረስት ከዌስትሃም ዩናይትድ ጨዋታቸውን ያደርጋሉ ከ international break ጨዋታ በፊት ማለት ነው። የትላንትናውን ጨዋታ ከኦፕታ ላይ ቁጥራዊ መረጃዎችንም ወስደን ብንመለከት ቼልሲ 5-1 ሲያሸንፍ ግብ የማስቆጠር ንጻሬ ወደ 2.93 ነበር፣ ግን ተጨማሪ ግቦችን አግኝቷል። Almost ሶስት ግብ ማስቆጠር ይችል ነበር፣ ተጨማሪ ሁለት ግብ አገኘ። ዌስትሃም 0.94 ነው፣ almost አንድ ግብ አግኝቷታል። ያችንም ሙከራ ካየን ሁለቱም 12 12 ኢላማውን የጠበቀ ሲሆን ግን ቼልሲ 7 ዌስትሃም 4። በኳስ ቁጥጥር ፍጹም የበላይ ነበር ቼልሲ 59.6%፣ ዌስትሃም ዩናይትድ ደግሞ 40.4% ኳስ ተቆጣጥሯል። ቼልሲ በጨዋታው የማሸነፊያ tools ኦችን ካየን ይገባው ነበረ ማለት ይቻላል። የጨዋታው ኮከብ ኢስታቪዮ ዊሊያን ነበረ። እድሏን አግኝቷት ትላንትና ተጠቅሟታል። እንዴት እንዳገኛት እንነግራችኋለን። ትላንትና ኢስታቪዮ ዊሊያን በጨዋታው ላይ የኤንዞ ፈርናንዴዝን ግብ assist በማድረግም ተሳትፏል። በጨዋታው ኮከብ ተብሎ የተመረጠው ኢስታቪዮ በከፍተኛ ደረጃ በ dribble ስኬት የእሱ ነበረ። አንድ assist ነበረው። ከሶስት tackle ኦች ውስጥ ሁለቱ ተሳክተውለታል። ከአምስት የአንድ ለአንድ ግንኙነት የመሬት ላይ አምስቱን አሸንፏል። አምስት ኳሶችን በተቃራኒ ፍጹም ቅጣት ምት ውስጥ ሲነካ ሁለት ኳሶችን ሶስተኛ የሜዳ ክፍል ላይ አቀብሏል። 81% ኳስ የማቀበል ስኬት ነበረው። የኤንዞ ፈርናንዴዝን assist ያደረገው እሱ ነው ብያቸዋለሁ። በስተመጨረሻም የጨዋታው ኮከብ ተብሎ የተመረጠው አዲስ ፈራሚው ኢስታቪዮ ዊሊያን ሆነዋል። የቼልሲው የመስመር ተጫዋች ማርክ ኩኩሬላ ቡድናቸውም ጠንካራ መሆኑን ማሳየቱን ገልጿል። ከድሉም በኋላ ምርጥ ቡድን እንዳለን አምናለሁ ያለው ኩኩሬላ በዚህ ውድድር ዓመት ትልቅ ነገር ማሳካት እንደምንችል ተስፋ አለኝ ሲል ተደምጧል። ማርክ ኩኩሬላ አክሎም ቡድናቸው ብዙ ግቦችን ማስቆጠሩ በቀጣይ ግብ ለማግባት እንዳይቸገር ይረዳዋል ብሏል። በተለይም በፕሪሚየር ሊጉ የግብ ልዩነት ወሳኝ ስለሆነም ብለዋል ማርክ ኩኩሬላ ከጨዋታው በኋላ። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ኮል ፓልመር ባለፉት ቀናት ጥሩ ስሜት እንዳልነበረው ገልጸዋል። ፓልመር ባለፉት ቀናት 100% ዝግጁ አልነበረም ያሉት አሰልጣኙ ከጨዋታው በፊትም ምቾት ስላልተሰማው ለጥንቃቄ ስንል አላስገባነውም ብለዋል። አሰልጣኙ ይዘውም ኮል ፓልመር ያጋጠመው የብሽሽት ጉዳት መሆኑን ጠቁመዋል። ስለ ድሉም ያነሱት አሰልጣኝ ማሬስካ በጣም ተደስቻለሁ፣ አጀማመራችን ያማረ አልነበረም፣ ነገር ግን ጥሩ ምላሽ ሰጥተናል ብለዋል። ያለ ኮል ፓልመር አምስት ግብ አስቆጥሯቸዋል ሲባሉ ቡድኑ እኮ ኮል ፓልመርን ብቻ አይደለም የያዘው፣ ይህ እንደ ቡድን የሚንቀሳቀስ ነው። ኮል ፓልመር ምርጡ ተጫዋቻችን ነው፣ ግን የአንድ ግለሰብ ተጫዋች አይደለም ብለዋል። ትላንትና ኢስታቪዮ ዊሊያን እቺን እድል አግኝቶ ነው የጨዋታውም ኮከብ የተባለው። ኤንዞ ማሬስካ ቼልሲን ከተረከቡ በኋላ ከሜዳቸው ውጪ በፕሪሚየር ሊግ ያስመዘገቡት ከፍተኛው ድል ነው። ዌልቭስን 6-2፣ ሳውዝሃምፕተንን 5-1፣ ዌስትሃምን 5-1 አሸንፈዋል። በነገራችን ላይ በእሳቸው የፕሪሚየር ሊግ የመክፈቻ ሁለተኛ ጨዋታ ከሜዳቸው ውጪ አድርገው በርከት ያሉ ግቦችን ሲያስቆጥሩም ባለፈውም ዓመት ይህን አድርገውት ነበር፣ ዘንድሮም ደግመውታል። ቼልሲ ከ2006 እስከ 2008 ባሉት ጊዜ በኋላ ለመጀመሪያ ጊዜ ዌስትሃምን በአራት ተከታታይም ጨዋታ እንደዚሁ ድል ያደረገበት ነበረ። ካለፈው የፕሪሚየር ሊግ ውድድር ዘመን ጅማሮ ጀምሮም ቼልሲዎች ከየትኛውም ቡድን በላይ በለንደን ደርቢም ጨዋታ በርካታ ነጥቦችን ሰብስበዋል። 26ኛ ነጥባቸው ነው ትላንትና ሰማዮቹ ማሳካት የቻሉት። ዦ ፔድሮ አነጋጋሪውም አስደናቂውም ተጫዋች ሆኗል በቼልሲ ቤት። ገና ቡድኑን በተቀላቀለ 11ኛው ቀን የክለቦች ዓለም ዋንጫን ከፍ አድርጎ የሳመው ተጫዋች በፕሪሚየር ሊጉም የመክፈቻ ሁለተኛው ጨዋታ ላይ ደምቋል። ዦ ፔድሮ በትላንትናው ዕለት አንድ ግብ ሁለት assist ነበረው። ዦ ፔድሮ ለቼልሲ ባረጋቸው ያለፉት ሰባት ጨዋታ ሰባት ጎሎችም ላይ ቀጥታ ተሳትፏል። የትላንትናውን ደግሞ ዘርዘር አድርገን ከተመለከትነው 25 ኳሶች አቀብሎ 21ዱ ተሳክቷል። 9 የመሬት ላይ ኳሶችን አሸንፏል። 6 የአየር ላይ ኳስ አሸንፏል። አራት ኳሶችን በተቃራኒ ግብ ክልል ውስጥ ነክቷል። ሶስት የግብ ሙከራም ሁለት የግብ ዕድል ፈጠረ። ሁለት assist፣ አንድ ግብ አስቆጠረ። ትላንትና ዦ ፔድሮ ሌላ በጣም አስደናቂ ብቃቱን ያሳየ፣ ለምን ኒኮላስ ጃክሰን ከቡድኑ እንዲገለል እንዲሰናበት ምክንያት እንደሆነም ያሳየበት ጨዋታ ነበረ ማለት ይቻላል። ጅማሮ በጣም አስደናቂ ነው። ስለ አዲሱ ፈራሚያችሁ ምልከታችሁን አድርሱን። ሞይሴስ ካይሴዶ ትላንትና ለቼልሲ 100ኛውን ጨዋታ ማድረግ ችሏል። በ100ኛው ጨዋታ ግብ አስቆጥሯል። 92% ኳስ የማቀበል ስኬት ነበረው። 11 ኳሶችን የመጨረሻ ሜዳ ክፍል ላይ ነክቷል። ከሶስት tackle ሁለቱ ስኬት ነበራቸው። ከስድስት የመሬት ላይ ግንኙነት አራት አሸንፏል። ሁለት ኳሶችን መልሶ ነጥቋል። 100% የሞከራቸው ሙከራዎች ኢላማቸውን የጠበቁ ነበሩ። የሞይሰስ ካይሴዶ ብቃት ትላንትና ፍጹም የተለየ ነበር። በዛ ላይ ደግሞ ለቼልሲ 100ኛውን ጨዋታ ነው ያደረገው። እንደ አጠቃላይ የሞይሰስ ካይሴዶን 100ኛ ጨዋታ ከደመረን አራት ግብ፣ 10 assist፣ 14 የግብ አስተዋጽኦ ለክለቡ ቼልሲም እንደዚሁ ያበረከተበት ሆኗል። ትላንትናም ሌላ አስደናቂ ብቃቱን ያሳየበት ነበረ። ትላንት ግን ከቼልሲ ዋናውን ቡድን ቀጥሎ የሚገኘው ወጣቶች ቡድን በሊግ ጨዋታ ኒውካስልን 5-0 አሸንፏል። ስለዚህ ትላንትና ሁለቱም የቼልሲ ቡድን አምስት አምስት ግብ ያስቆጠረበት ነበረ። ዌስትሃም በታሪኩ ለመጀመሪያ ጊዜ ባረጋቸው ሁለት የፕሪሚየር ሊግ ጨዋታ በአጠቃላይ ስምንት ግብ አስተናገደ። በቀደም ባዳጊው ቡድን ነው ከበድ ያለ ሽንፈት። እንደውም የዌስትሃም ዩናይትድ አሰልጣኝ ግራሃም ፖተር ከምሽቱ ጨዋታ በፊት የደጋፊው ከፍተኛ ድጋፍ ያስፈልገናል፣ ምክንያቱም ሰንደርላንድ ከበድ ያለ እንግዲህ ጫና ፈጥረው ነው ያሸነፉንና እንደውም እሳቸው ሰንደርላንድ አፍንጫችንን ነው በጥፊ የመቱን ብለው ነበር የገለጹት። ትላንትና ቼልሲ ግን ከዚህም የከፋውን ሽንፈት እንዲያስተናግዱ ያውም በሜዳቸው፣ ሰንደርላንድስ ቢያንስ በሜዳው ነው እንደዚያ ያሸነፋቸው። ትላንት ግን በሜዳቸውና በደጋፊያቸው ፊት ነው በቼልሲ 5-1 የተሸነፉት። ግራሃም ፖተር እጅግ በጣም አስከፊ የሚባለውን ጅማሮ በዌስትሃም ዩናይትድ ቤት አስመልክተውናል። ምናልባትም በፕሪሚየር ሊጉ የመጀመሪያው ተሰናባች አሰልጣኝ እንዳይሆኑም የበርካቶች ስጋት ነው። ቅዳሜ ማለዳችን በዚህ ተጠናቀቀ። መልካም ቀን ይሁንላችሁ። በደህና ቆዩን።